በአዲስ ዓመት ትምህርት መጀመር፣ ስፖርት መጀመር፣ ትዳር መያዝ እንዲሁም የተለያዩ ሱሶችን ለማቆም እናቅዳለን። በዚህ ቪዲዮ የኔን አራት የአዲስ ዓመት እቅዶችን እናገራለሁ። በአዲስ ዓመት እቅዶችን ማቀድ ጥሩ የሚሆነው እቅዶችን እንዳንረሳ ስለሚያግዘን ነው። ወይንም የአዲስ ዓመትን vibe ወይንም ስሜቱን ስለምናስታውስ እንደገና ተመልሰን እንድንመለከተው ስለሚያግዘን ነው። ሰላም ቅዱሳን፣ እንደምን ቆያችሁ? እኔ ሲሳይ እባላለሁ። ይህ የሁላችንም YouTube channel ነው። መንፈሳዊ ፕሮግራሞችን የምናቀርብበት YouTube channel ነው። ዩቲዩብን subscribe፣ like እና share በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ሀሳቡ እንሄዳለን። አንደኛው የአዲስ ዓመት እቅዴ ምንድን ነው? ስሜ በሕይወት መዝገብ ላይ እንዲጻፍ እፈልጋለሁ። ስሜ በሕይወት መዝገብ ላይ እንዲጻፍ እፈልጋለሁ ብቻ ሳይሆን በሕይወት መዝገብም ላይ እንዲቆይልኝ እፈልጋለሁ። ምክንያቱም በመጽሐፍ ቅዱስ ታሪክ እንደምንመለከተው ስማቸው የተደመሰሱ ሰዎች ስላሉ ማለት ነው ከሕይወት መጽሐፍ ላይ። ያ እንዲሆንብኝ አልፈልግም። የክርስትና የመጨረሻው ግቡ ሰማይ መግባት ነው። ሰማይ ለመግባት ደግሞ ስማችን በሕይወት መዝገብ ላይ እንዲጻፍ ያስፈልጋል። በዘጸአት ምዕራፍ 32 ላይ እግዚአብሔር የበደለኝን እርሱን ከመጽሐፌ እደመስሰዋለሁ ብሎ ይናገራል። ስለዚህ እግዚአብሔር ስማችንን ከመጽሐፉ እንዳይደመስሰው ሁል ጊዜ ማስታወስ ነው። ስማችን በሕይወት መዝገብ ላይ እንዲቆይልን ማለት ነው። እግዚአብሔር ልብንና ኩላሊትን ይመረምራል። ኩላሊቴን ልቤን እግዚአብሔር እንዲመረምረኝ ራሴን ክፍት ለማድረግ እና ይህንን ለማስታወስ እፈልጋለሁ በዚህ በአዲስ ዓመት ማለት ነው። ሁለተኛው እቅዴ ምንድን ነው? በዚህ በአዲስ ዓመት ላይ ለነዚህ ለረቂቅ ስህተቶች ወይንም እነዚህ በአእምሯችን ውስጥ programmed የሆኑ ስህተቶች አሉ። ለእነዚህ ስህተቶች የማስታወስና የመረዳት ብቃቴ እንዲያድግ እፈልጋለሁ። ከዚያም ለእነርሱ ንስሐ መግባት እፈልጋለሁ። ሌላውም ደግሞ ማስታወስም እፈልጋለሁ። እነዚህ programmed የሆኑ ሀሳቦችንና ስህተቶችን በመዝሙር 19:12 ላይ ዳዊት ሲናገር ስህተቱን ማን ያስተውላል? ከተሰወረ ኃጢአት አንጻኝ ብሎ ይናገራል። ስለዚህ ከነዚህ ኃጢአቶች እግዚአብሔር እንዲያድነን ማስተዋል እንድንችል ዳዊት ይጠይቃል። ማን ያስተውላል ብሎ ነው እየጠየቀ ያለው። ስህተቱን ማን ያስተውላል ብሎ ይጠይቃል። እና ይህንን ለማስተዋል እሞክራለሁ በዚህ በአዲስ ዓመት። በእርግጥ ከዚህ በፊትም ስሞክር ነበር። ከዚያም ንስሐ መግባት። ዳዊት በሌላ ስፍራም ደግሞ መዝሙር 51 ላይ እኔ መተላለፌን አውቃለሁ ይላል፣ ኃጢአቴም ሁል ጊዜ በፊቴ ነው ይላል። ኃጢአቱ ሁል ጊዜ በፊቱ እንደሚገኝ ይናገራል እና ይህ programmed የሆነ ስህተትና ኃጢአት በአእምሯችን ውስጥ የተቀመጠ ኃጢአትን የሚያነሳ ክፍል ነው። ስለዚህ አሁን ይህም በእኔ ሕይወት ላይ እንዳይኖር እፈልጋለሁ። ሁለተኛው ውሳኔ ወይንም መፍትሄ ነው የአዲስ ዓመት። ሶስተኛው ደግሞ ምንድን ነው? ሳላቋርጥ እጸልያለሁ። ሳላቋርጥ እጸልያለሁ። አንደኛ ተሰሎንቄ 5:17 ላይ እግዚአብሔር የመከረን ሀሳብ ነው። ሳታቋርጡ ጸልዩ፣ ሁልጊዜ ደስ ይበላችሁ፣ በሁሉም አመስግኑ ብሎ ይናገራል። ስለዚህ በሁሉም ማመስገን፣ ሳናቋርጥ መጸለይ፣ ሁልጊዜ ደስ ይበላችሁ ይላል። እነዚህ የተያያዙ ሀሳቦች ናቸው። ስለዚህ በቀን ቀን በቀንም የምናደርጋቸው ሀሳቦች ናቸው። በዚህ አዲስ ዓመት ራሴን ይበልጥ ለማለማመድ ቅድም እንዳልኩት ይህንንም ከዚህ በፊት ለመለማመድ የሞከርኩት ነገር ነው። አሁንም ይበልጥ ለመኖር እፈልጋለሁ በዚህ አዲስ ዓመት ለየት ባለ መልኩ በ2018 ማለት ነው። አራተኛው እና የመጨረሻው ውሳኔ ደግሞ ሁል ጊዜ በስራ ላይ መቆየት። ሁል ጊዜ በስራ ላይ መቆየት ደግሞ ፈተናዎችን ስለሚያዳክም በስራ ላይ መቆየት፣ ገንዘብ የምናገኝበትን ስራ ብቻ ሳይሆን መልካም የሚባሉ ወይም መልካም የሆነውን ሁሉ እንድንሰራ ፈጣሪ በመጽሐፍ ቅዱስ ይመክረናል። ያንን መልካም የሆነውን ስራ ሁል ጊዜ መስራት፣ ገንዘብ ስለሚያመጣ ብቻ መስራትም ትክክለኛ አመለካከት አይመስለኝም። ሁል ጊዜ ገንዘብ ባናገኝም መልካም ስራዎችን መስራት፣ የተለያዩ ስራዎችን የደከሙትን ማገዝ ሊሆን ይችላል። ወንጌል በማሰራጨትም ሊሆን ይችላል። መልካም ስራዎችን እናንተ የምታስታውሱትን ሁሉንም ለመስራት መወሰን። ምክንያቱም እኛ ብዙውን ጊዜ ኃጢአትን እንድንሰራ የሚያደርገን ነገር ምንድን ነው? ክፍተትን ሲያገኝ ነው። ያው idle ስንሆን ነው ብዙውን ጊዜ ጠላታችን ክፍተትን የሚያገኘው። ስለዚህ ሁል ጊዜ በስራ ላይ መቆየት ፈተናዎችን ስለሚያዳክም እነዚህን አራት ነገሮችን በዚህ በአዲስ ዓመት ለማድረግ ወይንም ለመከወን ለመፈጸም እጸልያለሁ። ውሳኔም ነው። ቅዱሳን ደግሞ ሁላችንም እርስ በርስ ጸሎት እንድንደራረግ፣ ሁላችንም ይህንን ለማድረግ እንድንወስን እላለሁ። እግዚአብሔር ባርካችሁ። በሚቀጥለው ፕሮግራም እስከምንገናኝ ወይንም በሚቀጥለው ፕሮግራም አገኛችኋለሁ። ጌታ ይባርካችሁ።